አመሰግናለሁ ኃይለ ኢየሱስ። እንዴት ውላችኋል ተመልካቾች? እንደሚታወቀው በዓል እየደረሰ ነው። የሚቀጥለው ዓመት 2017 አዲሱ ዓመት ይገባል። ታዲያ የበዓል ሰሞን ገበያው ምን ይመስላል የሚለውን ነገር ወደ እናንተ እያደረስን እንገኛለን። በተለይ ደግሞ የሸማች ማህበራት እና እንዲሁም ዩኒየኖች ደግሞ በእነዚህ የበዓል ወቅቶች ላይ ገበያን በማረጋጋቱ ረገድ ያላቸው ሚና ቀላል የሚባል አይደለም። በሌላም ጊዜ እንዲሁም ደግሞ እንደዚሁ በበዓል ወቅቶች ማለት ነው። ታዲያ ይህንን መነሻ አድርገን እኛም በአዲስ አበባ አንዳንድ አካባቢዎች ዞር ዞር ብለን ነበር። አሁን የምንገኘው ጀሞ አካባቢ ነው። ጀሞ አካባቢ በሚገኝ አንድ የሸማች ህብረት ስራ ማህበር ነው የምንገኘው። የሸማች ማህበር ጀሞ ህብረት ለእድገት ሸማች ህብረት ስራ ማህበር ይባላል። በዚህ ህብረት ስራ ማህበር እንግዲህ የተለያዩ ሱቆች አሉት። እኛ በአንድ ሁለቱ ዞር ዞር ብለን እንደተመለከት ነው ለበዓል የሚሆኑ የተለያዩ ግብአቶች ስለ ሸማቾች ሲቀርቡ አይተናል። ከቀረቡት መካከል ዱቄት፣ ዘይት፣ ጤፍ እንዲሁም ደግሞ አይብ፣ ቅቤ የሚገኝበታል ማለት ነው። ገበያውም ከሌላው ጋር ሲወዳደር ተመጣጣኝ መሆኑን ሸማቾች እንዲሁም ደግሞ የህብረት ስራ ማህበሩ ኃላፊዎች ገልጸውልናል ማለት ነው። ለመነሻነት ብናነሳ ደግሞ ዘይት በ1035 ብር፣ አንድ እንቁላል በ10 ብር፣ ቅቤ ደግሞ በ530 ብር እንዲሁም ደግሞ 1 ኪሎ ፍርኖ ዱቄት ደግሞ በ85 ብር እንግዲህ ለሸማቾች ሲቀርብ ተመልክተናል ማለት ነው። ከአንድ ወር በፊት ቀደም ብለው የሸማች ማህበሩ ኃላፊዎች እንግዲህ ከአንድ ወር ቀደም ብለው ለበዓል የሚሆኑ የሸመታ እቃዎችን፣ ግብአቶችን፣ ምርቶችን ማስገባታቸውን ነው የገለጹልን ማለት ነው። ይህንን ተከትሎ ደግሞ ቀደም ብለው መግዛታቸው የዋጋ ጭማሪም እንዳያደርጉ እድል እንደፈጠረላቸው፣ ከዩኒዮኖች ጋርም የፈጠሩት የስራ ግንኙነት እንዳገዛቸው ገልጸውልናል ማለት ነው። ሸማቾችም ከሌላው ጋር ሲወዳደር መጠነኛ ቅናሽ ያለው ምርቶችን ማግኘት መቻላቸውንም ገልጸውልናል። ያለው ምርት ደግሞ ሰፊ መሆኑን፣ ከፍተኛ መጠን ያለው ምርቶችን በሱቆች ማስገባታቸውን ለተጠቃሚዎች በተለያዩ ቦታዎች ወደ 7 8 የሚሆኑ ሱቆች አሉና በእነዚህ አካባቢዎች ማስገባታቸውንም የገለጹልን ማለት ነው። ከዚህ ባለፈ ደግሞ ካሉት ምርቶች ከነዚህ የፍጆታ እቃዎች በተጨማሪ ደግሞ ለአካባቢው ያለበት አብዛኛው አካባቢው የጋራ መኖሪያ አካባቢ እንደመሆኑ ለሌላውም ህብረተሰብ ተደራሽ ለማድረግ፣ ለሁሉም እንዲሁም ደግሞ አቅሙ ዝቅ ላለውም ደግሞ ተደራሽ ለመሆን በማሰብ ቅርጫ ስጋንም እንግዲህ በማምጣት ለተጠቃሚ ለማድረግ ለማቅረብ የተለያዩ ስራዎች እየተሰሩ እንደሆነ፣ በማህበራት እንዲሁም ሰዎችን በማደራጀት ቡድን ቡድን በማድረግ ክፍያዎች እንዲፈጸሙና ሁሉም ህብረተሰብ እንግዲህ በዓልን በዓል መስሎ እንዲውል የተቻለውን ጥረት እያደረጉ መሆኑን የገለጹልን። ከዛ ባለፈ ደግሞ ከጠዋቱ 12 ሰዓት እስከ ምሽት 2 ሰዓት ነው እስካሁን ድረስ እንግዲህ አገልግሎትን የሚሰጡት ማለት ነው። በሌላውም ጊዜ ማለት ነው፣ ባዘቦቱም ቀን ከበዓል ውጪ ከዋዜማውም ውጪ ማለት ነው፣ ቅዳሜና እሁድን ጨምሮ ማለት ነው። ታዲያ አሁን ደግሞ በዓል እየተደረሰም ስለሆነ ከነገ ጀምሮ ደግሞ እስከ በዓሉ እለት እንዲሁም ዋዜማ ድረስ ማለት ነው ሰዓታቸውን ጨመር አድርገው እስከ 3ም 4ም ሰዓት ለመስራት እንግዲህ ዝግጅቶችን እያደረጉ መሆኑን፣ ከዚህ ጋር ተያይዞ የተለያዩ ስራዎች እየተሰሩ መሆኑንም እንግዲህ ያገኘነው መረጃ ያመለክታል ማለት ነው። ሸማቹም ተመጣጣኝ ዋጋ ያላቸውን ምርቶች እያገኘም እንደሆነ አሁን በምንገኝበት የሸማች ሱቅ እንዲሁም ደግሞ በሌሎቹም ተዘዋውረን በተመለከትናቸው አካባቢዎች እንግዲህ ሸማቾች አድርሰውናል ማለት ነው። የተለያዩ ምርቶችን እየተገበያዩ እኛም ተመልክተናል ማለት ነው። ለአሁን ያለኝ መረጃ ይህን ይመስላል። ኃይለ ኢየሱስ፣ ወደ አንተ።